ይህ በፎቶ ላይ የምታዩት አቶ ተሾመን ወይንም ደግሞ የኪራን አባት ፈልጎ የመጣ ልጅ ነው። በተለይ ደግሞ ሙልጭ ያለ ሌባ ለአቶ ተሾመ ምናቸው ነው? ይህም ደግሞ ሶስተኛ ልጅ ሆኖ መምጣቱ ነው ወይንስ ደግሞ ምንድን ነው? ኪራ እዚህ ጋር በዱላ ጭንቅላቱን ሲሉት ልክ እንደፈራሁት ደርሷል። ዛሬ የፈራሁት ደረሰ። ግን ደግሞ እዚህ ጋር በወደቀበት ሰዓት ላይ ሲነሳ ግን የሚያስታውስ መስሎ የነበረ፣ ግን ደግሞ ኪራ ዱላ አይደለም የሆነ በቃ ሌላ ሌላ ድብደባ ሳያስፈልገው አይቀርም። ሌላ አሪፍ ዱላ ያስፈልገዋል እንዲነቃ ወይንም ደግሞ ይሄ የረሳው ነገር እንዳስታውስና ብቻ ግን አሁንም አላስታወሰም፣ የሆነ ነገርም አላስታወሰም። ምክንያቱም በዱላ ነበር በደንብ አድርጎ ጭንቅላቱን ያለው። የመታበት ቦታ ደግሞ በጣም ከባድ ነበረ፣ ሊሞት ሁሉ ይችል ነበር። የሚገርም በጣም ጨካኝ የሆነ ሰው ነው እውነት ለመናገር። ኪራ ያለበት ሁኔታ አሁን ላይ በጣም ከባድ ነው። ለህይወቱ ራሱ አደጋ የሆነ ቦታ ላይ ነው ያለው። ግን ደግሞ ሲመታው ደስ ብሎኛል። ለምን መሰላችሁ? በቃ ድንገት እንኳ ቢያስታውስ ብዬ ነበረ። ግን መልሶ ደግሞ በቃ አሳዘነኝ። ምክንያቱም ማስታወስ አልቻለም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ እንደተለመደው subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ተወዳጁ የጽናት ድራማ እንግዲህ በተለመደው ሰዓት ተለቋል ውዶቼ። እጅግ በጣም አሳዛኝ ነገር ተፈጥሯል። ሁለት ነገሮች ናቸው እንግዲህ እሱም በመጀመሪያ ደረጃ ኪራ ያለበት ሁኔታ ነው። ኪራ እንግዲህ በነዛ በጽናት እጮኛ በእጮኛዋና በወንድሙ ተደብድቧል ማለት ነው። እና በተለይ ሲመታው ሲወድቅ ማለት ነው ምነው በዛ በወደቀበት ልክ ሲነሳ በቃ ባስታወሰ ሁሉ ነገር ባስታወሰ በቃ ብዬ ተመኝቻለሁ። ግን ደግሞ እውነቱን ነግረዋለች። እጮኛ የነበረ ያለፈው ነበረ በግዴታ ነበር ሊያገባኝ የነበረውን ያልፈለግኩም ነበር ብለዋለች። አሁን ግን የሁለታችንንም ጥላት ሆኗል ነበር ያለው። ለምን ላንቺም በግዴታ ሊያገባሽ ነበር እኔንም ደግሞ ስለመታኝ የጋራ ጥላቶቻችን ናቸው ብሎ ነበር ያላትና ይሄ ነገር ደግሞ ትንሽ ፈታ አድርጎኛል። እኔ ለምን አሁን ላይ በፊት ላይም በጣም የፈራሁት ነገር ይሄን ነበር። ምክንያቱም ኪራ በጣም እኔ ጉልበተኛ ነኝ እኔ ምናምን ስለሚል የገጠር ሰው ደግሞ በቃ ምንም ነገር ከተባለ ወስዶ አናትሽን ነው የሚልሽ ማለት ነው። በቃ ጭንቅላታችሁን ነው የሚላችሁ በዱላና ስለዚህ ርህራሄ የሚባል ነገር ስለሌላቸው እሱም ደግሞ የሆነ ነገር ምላሱን አስረዝማለሁ ሲል ብድግ አድርጎ ነበር በዱላው ጭንቅላቱን ያለውና በዛ ሰዓት በወደቀ ሰዓት ምነው ባስታወሰ ብዬ ተመኝቻለሁ። ግን አሁንም አላስታወሰም። ምንም ያስታወሰው ነገር የለም። እንግዲህ በቀጣይ ላይ የተወሰነ ነገር አስታውሷል። በዚህ ዱላ የተነሳ በዚህ በመመታቱ የተነሳ ወይንም አላስታወሰም የሚለው ነገር እንግዲህ በደንብ አድርገን በቀጣይ የምናየው ይሆናል ማለት ነው። እና ደግሞ ትንሽ እንግዲህ በጣም የደበረኝ ነገር ደግሞ በምሩዬ ነው። በምሩ ራሱ በጣም በጣም ከፍቶኛል። እሷም ትዕግስቷ ስላለቀ እናቲቱ እንደዛ በአደባባይ ምናምን በቃ የሆነ መጥፎ ነገር በጣም ትልቅ ኃጢአተኛ እውነትም ትክክለኛ ሌላ ወንድ ጋር ሄዳ ልጅ ያመጣች እስከሚመስል ድረስ በቃ ምኑንም ሳታቀው እናቲቱ ማለት ነው ምኑንም ሳታቀው ምኑንም ሳታረጋግጥ እውነት የናሆም ልጅ ነው ወይንስ የሌላ ልጅ ነው ብላ ሳታረጋግጥ በቃ ክፉ ነገር መናገር። በነገራችን ላይ ከክፉ ንግግር ይልቅ መማታት ይሻላል። አንድ ጊዜ በጥፊ ቢሏችሁ ያ ህመሙ ሲለቃችሁ ትረሱታላችሁ። ግን ንግግር ግን ልባችሁን እንትን እያለ እየሰበረ አጥንታችሁን እየሰረሰረ ነው የሚገባውና ንግግር ወይንም ደግሞ በቃላት የሚወረወሩ ስድቦች ወይንም በቃላት የሚወረወሩ መጥፎ ቃላቶች የእውነት ነው የምላችሁ ከሰው ልብና ከሰው አይምሮ አይጠፉም እና ከባድ ነው። አሁንም ይሄ ልጅ የእውነት የናሆም ልጅ ቢሆን ምሩ መቼም ቢሆን ጥሩ ልትሆንላት አትችልም ለናሆም እናት። ምክንያቱም በጣም ክፉ ሴት ስለሆነችባት አሁን ላይ የምትናገራት ነገር መጥፎ ቃላት ከልቧ ውስጥ ስለሚቀር እሷን ባየቻት ቁጥር የምትናገራት ነገር ነው ትዝ የሚላት። ስለዚህ አንዳንድ ጊዜ ለንግግራችን ለከት ቢኖረን ለንግግራችን ጥሩ ነገር ብንናገር ብዬ አስባለሁ። ለሚያልፍ ቀንና ለሚነጋ ሌሊት እንደሚባለው በቃ መጥፎ ነገር ባንነጋገርና የናሆም እናት በጣም በጣም አበዛችሁ። በጣም በጣም በቃ እኔ እንጃ በጣም አሁን ላይ በጣም እኔ አስጠልታኛለች እውነት ለመናገር እና አማት እንደዚች አይነት አማት እንዳይሰጣችሁ ማለት ነው። እና ጽናትም ደግሞ እንግዲህ ይህን ያህል ተደፋፍረናል እንደ እያሉ ምናምን ኪራም ስለተደበደበ የጽናት አባት ሄዶ ልጁን አናግሮት ነበር። ካሳ ክፈል ብላችሁን ካሳ ከፍያለሁ። ስለዚህ ደግሞ ከዚህ በላይ ምን እንዳደርጋችሁ ነው እኔ ሊጠይቅ የመጣን እንግዳ የምትደበድቡት ምናምን ብሎ አናግሯቸው ነበረ። ግን ወንድምየው እንደውም አዋረድከኝ ምናምን፣ እንዴት አንተ ጉልበታቸው ጋር ትደፋለህ ምናምን ምናምን ብሎ በቃ በጣም መጥፎ ወንድም ነው ያለው። ነገሮችን ወደ መጥፎ የሚመራና እስቲ እንግዲህ በቀጣይ ላይ ምን ሊፈጠር እንደሚችል አላቅም። በደንብ እናያለን። እውነት ጽናትና ኪራ ወደ ከተማ መመለስ አለባቸው ብዬ አስባለሁ።